ምን አይነት ጨካኝ ብትሆን ቆይ።
እኔ እኮ አሹ ሲያባረረኝ ጊዜ ነው ወደዚህ የመጣሁት።
እኔም እኮ ገርሞኛል።
አለልኝ ከእናንተ ጋር ነበር?
አዎ ዴቭ።
እርስ በእርሳቸው መጣላታቸው አይቀርም።
ቆይ አታውቅም ብለህ ነው እንዴ?
እኔ አውቄ አይደለም።
ግን ይህን ሁሉ ነገር ያደረጉት ፍቅርና ቤዛ ናቸው።
ቆይ ይህቺ ፍቅር መቼ ነው አርፋ የምትቀመጠው?
ፍቅር መጣች?
አዎ እዛ ነች።
ያ ሁሉ ሩጫ ከኔ ለማምለጥ ነበር።
አለልኝ አሁን በመጣበት መንገድ ቀጥ ብለህ ተመለስ።
እንዳታስቢው፣ እናንተን ሳልይዝ ወዴትም አልሄድም።
እሱን መቼም እንዳታስበው እሺ። ቆይ አንተ ትንሽ አታፍርም? እንደዚህ ካደረካት በኋላ ተመልሰህ ትመጣለህ? አታስብም?
እሱ አይመለከትሽም። አሁን ዞር በይ አንቺ። ዞር በይ።
ልቀቃት!
አለልኝ።
አደይ ደህና ናችሁ?
ደህና ነኝ። ዳይመንድ ብቻውን ነው፣ ሂድለት። ሮማን ደህና ነሽ?
እህቴ አልቻልኩም። በቃ ወደ ሆስፒታል ውሰጂኝ።
አሁን እኮ ሁሉም ነገር ሰላም ነው። በቃ እነ ዳይመንድ ደርሰውልናል። ደግሞ እኮ እዛ ከሄድሽ ሳይሻልሽ አትወጪም።
ቆይ እኔ ከዚህ በኋላ ለምንድን ነው የምኖረው? ልጇን እንኳን እኮ መጠበቅ ያልቻለች እናት ሆኛለሁ። እህቴ ልጄን እንኳን እኮ መጠበቅ አልቻልኩም።
እባክሽ እንደዚህ አትበይ። አምላክ ለምክንያት ነው አንቺን የሚያተረፈሽ። ደግሞ የጫኔ ልጅ አልፈልግም ስትይ አልነበር?
ታዲያ ፈጣሪ የማወራውን ነገር ከቁም ነገር ወስዶት።
እባክሽ ሮማኔ እንደዚህ አትበይ። ፈጣሪ ያለ ምክንያት ምንም ነገር አያደርግም። ደግሞ ለእኛ የሚጠቅመንን ብቻ ነው የሚያደርገው። እሺ በቃ አንቺ ጠንካራ ሁኚ። ደግሞ እዚህ ቆመን እየመሸ ነው። አምሽተሽ መግባት የለብሽም። እንሂድ አሁን።
ወይኔ አንቺ ልጅ ምን እንዳደረግሽ አየሻ? እሺ አሁን ጠፊ ከፍቴ።
ቆይ አንቺ ያምሻል እንዴ? የት ታውቂኛለሽና ነው የምመቺኝ?
ትሰሚኛለሽ አንቺ ቀበጥ፣ አሁን እንዲህ ሳልጨፈልቅሽ ጠፊ ከፍቴ።
ሊዱ።
ኤላዬ።
እዚህ ምን እየሰራሽ ነው?
እቺ ልጅ ከአለልኝ ጋር ነበረች። አሁን አዴና ሮማን የት እንዳሉ ታውቃለች።
አንቺ ልጅ ቆይ አንቺ ማነሽ? ከዛሬ ጋር ሁለተኛ እያየሁሽ ነው።
ኪንጎን ታውቀዋለህ?
ማ ኪንጎ የዳይመንድ?
አዎ የእሱ ሚስት ነኝ።
አሀ ስለዚህ ኪንጎም አዴ የመጥፋት ላይ እጁ አለበት ማለት ነው።
አንቺ ያምሻል እንዴ? አለልኝን የያዝኩት ላወጣጣው መስሎኝ
አለልኝ እዚህ ነው እንዴ?
ነበር። እድሜ ለዚች አስመለጠች።
ዝም ብለሽ እኔ ላይ አታላኪ። አንቺ ነሽ የመታሽኝ።
ትሰሚኛለሽ? ይሄ አነጋገርና ቅብጠትሽ አይደለምት ሌላ ነገር ያስደርጋልሽ።
ይኸውልሽ ናኦል እንደዚህ እንዳደረግሽኝ በቃ አይለቅሽም። እሺ ምን ትመስላለች? ኮተታም።
ማን ነው ኮተታማች?
ይቅርታ አይኔት፣ ከዱላ ውጪ ምንም የምታውቂው ነገር የለም እንዴ? አሁን ሊዱን ታያትና የተፈጠረው ነገር ንገሪኝ።
ማን አንተ ላንተ ማስረዳው? ጠላታችሁ ትሁን አትሁን በምን አውቄ ነው ላንተ ምነግርህ? ወይ ስታይኝ ፋራ መስላለሁ?
እኛ የአደይ ቤተሰቦች ነን።
ኤላ ተሳስቷል። አደይ ሰራተኛችን ናት።
ኧረ እንኳን ደስ አለሽ።
ለምኑ?
ሰራተኛ ስላላችሁ። ምን ትመስላለች እቺ አቡ? ሂጂ ከፍቴ።
እንዴ
አንቺ ልጅ ተረጋግተሽ ማውራታችን እንዴ ናት?
ሄድና እናትን እዛ ፈልግ አቡ። ምን ይመስላሉ በፈጣሪ።
ኤላ እየሄደች እኮ ነው። ለምሮ ዝም የምትላት? አደይና ሮማኔት እንዳሉ እኮ እሷ ታውቃለች።
እርግጠኛ ነሽ?
አዎ አለልኝ ከእሷ ጋር ነበረ። እኔ እኮ አንድ ላይ ነው ያገኘኋቸው።
በቃሽ፣ አንቺ ወደ ቤት ሂጂ፣ እኔ እከተላታለሁ።
ኧረ ተው፣ ኧረ ተው፣ ተው፣ ተው ደመቀ ተው፣ ተው። እንደዛ አዝዬ እንዳላሳደግኩ አሁን በእኔ ትጨክንብኛለህ።
እዚህ ነገር ውስጥ እንዳገባ ደግሜ ደጋግሜ ነግሬ ነበር። አንተን አሻፈረኝ አልከው። አሁን ሮማንን የት ነው ያረካት? ምንድን ነው ያደረካት ሮማንን? ተናገር፣ ምን አርጋት ነው?
ኧረ እኔ አላቅም። እኔ ምን አረኳት? እኔ ምንም የማውቀው ነገር የለም።
ትሰማኛለህ? ከአሁን በኋላ አደይን መንካት አይደለም ለአይን እንዳታያት።
እሺ፣ እሺ፣ አልደርስም፣ አልደርስም። እኔ እኮ ያቺ ፍቅርና ቤዛ የሚባሉ ሰዎች እንደው ገንዘቤንም ቅጥ አድርገው በልተውት እንደው ተውላ አጣሁኝ የቀረው።
ቆይ ምን ብለው ነው ቀርጥፈው የበሉ? እዚህ ነገር ውስጥ የፍቅር እጅ አለበት?
አላሳ እናገናኛለን ብለውኛል። እንዴ ተዛ ሁሉ ገንዘብ አስልኬ ገንዘቤን የበሉኝ። ወይ ገንዘቤ ከሁሉ አጣው።
ስንት ከፈልካቸው?
ኧረ የት እየለሌ ነው ተነግሮም ተቆጥሮም አያልቅ ገንዘቡስ።
ኬት አባ አምጥተህ ተሰጣቸው? አንተም ይኸው አደይና ሮማንን ፍለጋ ከተማ ለከተማ የምትንከራተተው ገንዘብ ፈልጋ አይደለ?
ታዲያ የኔና የነሱ እኩል ነው። ጫኔ እኮ መሬቱን ሸጦ ነው ሮማንን አገኛለሁ ብሎ ያን ሁሉ ገንዘብ የገፈገፈው። አሁን ዝም ብዬ ባዶ እጄን ብሄድ ጫኔም የአደይ አባትስ ይለቁኛል።
ለብር ብሎ ጨክኖ ሰው የሚገል ጓደኛ ምን ያደርግልሃል? ለገንዘብ ብለህ ነው ሮማንን እንደዚህ ቁም ስቅሏን የምታሳያት? የመጨረሻ ክፉ ሰው ነህ አንተ።
እሺ እሺ፣ ክፉ ነኝ ደመቀ፣ ግን አንተ ጋር እስካልደረስኩበት ድረስ አንተን አይመለከትህም። ይልቅ አሁን ከዚህ ብታስወጣኝ ምን አለበት?
ይኸውልህ ከዚህ የምትወጣው ዳግመኛ ሮማንና አደይ ህይወት ውስጥ እንደማትገባ ቃል ከገባ ብቻ ነው።
እሱማ እንዴት ይሆናል? ገና ጫኔ ሮማን እርጉዝ እንደሆነችና በእኔ ምክንያት ልጁን እንዳጣ ሲሰማ እድሜ ልኩን አያናግረኝም።
የምን ጽንስ?
ሮማን እኮ እርጉዝ ነበረች። መከረኛ እንደው ሳት ብሎኝ ሆዷን ብነካው ዱብ አለ።
ምን? ሮማን ልጇ ወረደባት? አንተ ውሻ! የሮማንን ጽንስ አስወረድከው?
ዳይመንድ ተው ዳይመንድ!
ልቀቀኝ! አንተ
እንዴ እዚሁ ልገለው ነው እንዴ?
ይኸውልህ እገልሃለሁ። እሺ?
ዳይመንድ ቆይ ይህን ያህል ጭካኔ ከየት አመጣው? ሴቶች እኮ ናቸው። እንዴት እጅህን አነሳባቸው? ቆይ ምን አይነት ጨካኝ ብትሆን? ቆይ
አንተን ሳይህ እንደው ከእነሱ የምትሻል ትመስለኛለህ። አዎ አይነ ውሃ ያስታውቃል። ግድ የለህም እንደው ደመቀን አሳምንልኝና ከዚህ ውልቅ ብዬ ልሂድ። ባይሆን እንደው ውለታህን እመልሳለሁ። ውለታ ከፋይ ነኝ፣ አልረሳም።
ለእኔም እንደነሱ መሬት ልሸጥልኝ? ቆይ እንደነሱ ርካሽ ነው መስልህ? እንዳታስቡሽ። ትሰማኛለህ? አንተ ከዚህ ካልወጣ ማለት ነው እኔ ሬሳን ነው የማወጣው።
ኤላ፣ ኤላ በሩን ክፍት አድርጎ የት ሄዶ ነው?
የለም እንዴ?
አዎ የለም። ቅድም እኮ ገጠር ልሄድ ነው ስለው በጣም ደብሮት ነበር። ቢያንስ ተመልሼ ስመጣ ሲያየኝ ደስ ይለዋል ብዬ አስቤ ነበር።
ለሊ።
ኤላ።
ኤላ፣ ቀራችሁ እንዴ? እኔ እኮ ሊዱን አግኝቻት አለልኝ አገኘው ስትለኝ ስልክሽ
ስልኬን አላየሁትም። ቆይ ኤላ ምን እያልክ ነው? አለልኝ የት ነው ያለው?
አዎ ሊዱ አይቼዋለሁ ስትለኝ የሆነች የኪንጎ ሚስት ነኝ የምትል ልጅ አግኝቻት ነበር። እሷን ስከተላት የሆነ ቦታ ላይ ጠፋችብኝ። ብቻ ያደይ ነገር እንዴት ሆነ? ምን አዲስ ነገር አለ?
ምንም አዲስ ነገር የለም። ግን ይህን ሁሉ ነገር ያደረጉት ፍቅርና ቤዛ ናቸው።
ቆይ ይቺ ፍቅር መቼ ነው አርፋ የምትቀመጠው? አሁን ደግሞ ከምኔው ከቤዛ ጋር ተገናኙ?
እሷ ልጅ ምን እንደማረጋት አላውቅም።
እሷ እያለች ደግሞ አደይ መቼም ሰላም አትሆንም።
ፍቅር
እንዴ ከየት ነው ሩጫው?
ከመቼው እዚህ መታችሁ ነው? እኔ እኮ አሹ ሲያባርረኝ ጊዜ ነው ወደዚህ የመጣሁት።
እኔም እኮ ገርሞኛል። ፍቅር ቤቴ ድረስ ሰተት ብላ ስትገባ ደንግጫለሁ።
ምን ላድርግ?
ወዴት ነው?
አሹ እስኪረጋጋ ድረስ እዚህ ልቆይ።
ከአሹ በፊት እኔ ራሴ በእጄ ሳልተለትልሽ ከቤት ውጭልኝ። ከአንቺ ጋር ለአንዲት ደቂቃም ቢሆን መቀመጥ አልፈልግም።
ኤላ።
ንግስቷ ምን እንዳለች ሰምተሻል አይደል? በቃ ውጪ።
አሹን በር ላይ አላገኘሁት።
ከፍቅር ጋር ተጣልቶ ነው ማለት ነው?
ኧረ ይህችን ፀጉሯን በሰበራት። ሰው ከመሬት ተነስቶ ይህን ያህል ክፉ ይሆናል? ጉድ እኮ ነው።
ኤላ በቃ ንግስትና መጣሁልህ አይደል? እኔ ልሂድ።
እሺ በቃ ዴቭ፣ አዲስ ነገር ካለ አሳውቀኝ። እሺ።
እሺ አሳውቀኝ።
እሺ በቃ።
አሹ።
አቤት።
ምን ሆነህ ነው? ና እንግባ እንጂ ወደ ቤት።
ተይኝ፣ አልገባም። ያቺ ፍቅር ተብዬዋን እግር እግሯን ሳለምጥ የትም አልሄድም።
ውይ አሹዬ፣ ለዚህ እኮ ነው የምትመቸኝ።
ለምን?
ያው ያስቀየሙን ሰዎች እግር እግራቸውን ስብርብር አድርገህ ስለምታስቀምጣቸው ነው። እኔም አግዛለሁ። እሺ እንዳታስብ።
ያቺን ሰይጣን እግሯን ብል ምን ይጠቅመኛል? ሮማኔን አይመልስልኝ።
እሺ አሁን ና እንግባ። ከቤቷ የትም አትሄድም። በኋላ ትመጣልሃለች ቤት።
ኪንግ።
አንቺ ምን ሆነሽ ነው ሰውየውን የለቀቅሽው?
አንድ ቸከስ ነቻ መታ ስቀብጥብኝ እሷን እየቆነጠጥኩኝ በቃ ሼባ አመለጠ እንዴ?
ማመሰልኩሽ? እኔ እኮ ነኝ ሰውየው።
እሱን ጢባር ለበኋላ ቁጭ አድርገውና ምን አረክ?
ያው ኪንጎ ይነግርሻል። እኔ ቸኩያለሁ።
የታባ ልትሄድ ነው ያንተን ጉድ እሱ የሚነግረኝ?
አቦ በቃ ትንጫጭ። ሮማንና አደይ ተገኝቷል። ሮማንን ላይ አልሄድ ነው።
እንዴ ሼባውስ?
እሱንማ ቤት አስረነዋል።
አቤት ግፋችሁ ግን! ያንንም ያክል ሰውዬ እንደ ዶሮ ቤት ውስጥ አሰራችሁት። ነፍሳችሁ ግን አይማርም እናንተ።
በቃ እኔ ሮማንን ልያት።
በቃ እኔም ልሂድ።
የታባ ነው የምትሄደው? ተቀመጥ አንተ።
በቃ ሮማን ሰላም በልኝ።
ምንድን ነው እንደዚህ ለቺኳ የምታሽቀብጠው? እኔን አስቀምጠ ሮማን ምናምን ስትል ትንሽ አይደብርም እንዴ?
ዳይመንድ በቃ እሺ ሰላም በልኝ።
ቆይ አንተ ሰላም አልካት አላልካት ምኗ ይቀንሳል? ምንድን ነው እንዲህ ለቺኮቹ የምታሽቀብጠው? ቆይ
አረ ምንም፣ ያው ስለማውቃቸው ብዬ ነው።
እሺ ምግብ በልታል?
አዎ በልቻለሁ።
እሺ ቤት ውሰደኝ።
ቤቴ ደግሞ ምን ሰሪያለሽ?
መቼስ እንደ ሼቦ ልታስረኝ አለልህ። ያው ስጠፋ ቤት እመጣለሁ። አንተ እንደሆነ በቀላሉ አትገኝም።
እሺ ግን በቃ ዳይመንድን ጠብቀው።
ምን ዳይመንድ ዳይመንድ ትላለህ? እሱ እኮ የራሱ እግር አለው፣ እራሱ ይምጣ። በቃ አሁን ተነስ፣ ቤትን አሳየኝ። አቦ ኡፍ መጣ ደግሞ ይሄ እንቅፋት።
ኪንጎ ኤላ የሚለኝ ነገር ምንድን ነው? አለልኝ ከእናንተ ጋር ነበር?
አዎ ዴቭ፣ አለልኝ ይዘነዋል።
ቺኮቹ ተገኝተዋል ባባ። እነሱን ፍለጋ ነው የምዳክረው።
አደይና ሮማን አገኛቸዋቸው?
አዎ ተገኝተዋል፣ ለቤት ናቸው።
ቆይ እንዴት?
አረ ባባ ገና እንዴት ወዴት ምናምን እያልክ ልታወራ ነው እንዴ? ትንሽ አታፍርም?
በቃ እሺ እኔ ልሂድ።
ገና ወደ ቤት ልሂድ ብሎ ያስፈቅዳል። ጥርግ በላ አሁን እባክህ።
እንደው ሮማኔን የበላ ጅብ አልጮኸም። እኔ የምልሽ ሊድዬ፣ እንደው ይህችን ፍቅር ተብዬ እንደው አንድ ነገር የሚላት መንገድ የሚያሳያት ሰው ይጥፋ። ማለቴ እንደው ተለቅ ያለ ሰው የለም?
ማሚ ነበር የምትፈራት፣ እሷ ደግሞ እዚህ የለችም። ማሚ ስትመጣ እኮ ፍቅር እንደ መልአክ ነው ሌላ ሰው ሆና የምትቀየረው።
አይደል?
አዎ አሹ እንደዛ ነው። ፍቅር ቀላል ሰው መስላለች።
አረመኔ እንደሆነችማ አየሁ። እንደው ሰው አብሮ እየበላ እንዲህ አይነት ክፋት ያደርጋል? ምን ክፉ ብትሆን ነው?
ታዲያ እኔን አያሳዝንም ከእሷ ጋር የምኖረው?
በጣም እንጂ ተበድለሻል እህቴ። ሰው ከሰው ጋር ሲኖር እንጂ ጤነኛ የሚሆነው ከዚች ጭራጋ እየኖረ ሰው እንዴት ጤነኛ ይሆናል?
እና አንቺንም ጤነኛ አይደለሽም እያልከኝ ነው አሹ?
ኧረ አይደለም፣ እንደው አሳዝነሽኝ ነው እንጂ።
አዎ እሱማ ምን ላድርግ ብለህ ነው?
በር እየተንኳኳ ነው መሰል።
ማን ነው? ዳይመንድ ነው። ና ግባ።
አሹ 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 ወንድሜ እንኳን ደስ ያለህ።
ወንድሜ ምንድን ነው?
እንኳን ደስ ያለህ።
ሮማኔ ተገኘች?
እንዴ እስካሁን ወደዚህ አልመጡም?
ኧረ አልመጡም።
ሮማንም አደይም ተገኝተዋል። እንኳን ደስ ያለህ።
እኔ ልፈነዳል እንዴ? ደማ ምን አለ ብትነግረኝ።
እስካሁን ወደዚህ አልመጡም?
እነማ?
አደይና ሮማን ናቸው።
እኔ አላምንም። ደመቀ አለልኝን ያዝከው?
አዎ አለልኝን ያዝ ነው። አደይና ሮማን ግን እስካሁን እዚህ መምጣት ነበረባቸው።
ታዲያ አሁን የት ናቸው? እንሂዳ ወደ እነሱ።
እኔማ በቃ እዚህ ያሉ መስሎኝ እኮ ነው የመጣሁት። በእርግጠኝነት ሆስፒታል ነው የሚሆኑት። ይመጣሉ፣ ጠብቃቸው።
ምነው ሆስፒታል? ሮማኔ ደህና አይደለችም እንዴ?
አዎ አሹ፣ ሮማኔ ትንሽ ልክ አይደለችም። ልጇ ወርዶባታል።
ምን?
አዎ አለልኝ እንደነገረኝ ከሆነ ልጁ ወርዷል።
አይ መከራዋ! ይሄ የትልቅ ከንቱ አይደለ እዚህ የዳረጋት። አሁን የት ነው ያለው?
ቤት ወስደን አስረነዋል። ወደ ቀዬው የማይመለስ ከሆነ በእርግጠኝነት አለቀው።
ውሰደኝ እሱ ጋር።
ምን ልታደርገው ነው አሹ?
ሄጄ ልኩን ላስገባው። ነፍስ አጥፍቶ ዝም እንድለው ፈልገሃል?
ጀግና እኮ ነው አሹዬ።
አንቺ ደግሞ አታጋጊ።
እኔ ምን ብዬ ነው ያጋጋልኩት? አሹዬ እኮ ልክ ነው። አለልኝን ዝም ብላችሁ እንዳትለቁት። ከፈለጋችሁ ደግሞ እኔ ያግዛችኋለሁ።
አሁን እንደዚህ ማድረጉ ምንም አይጠቅም አሹዬ። ለቅጣቱ እኛ እናንሳለን ብለን ይልቅ ይኸውልህ አንተ እዚህ ቁጭ ብለህ እነ ሮሚን ጠብቃቸው ይሻል። እኔ የምልሽ ያቺ ፍቅር ተብዬው የለችም?
የለችም።
የት አባቷ ሄዳ ነው?
አባረርኳት።
ፍቅርን ከቤቷ?
አዎ። ታዲያ ምን ላድርግ? ምንም እንኳን ቤቷ ቢሆንም አደይና ሮማኔ ላይ ያደረገችው ግፍ አናደደኝና እግር እግሯን ብዬ አስወጣኋት።
ደግ አረካት አሹ።
ይኸውልህ ቤዛም ከመጣች እሷንም እግሯን ስበርልኝና ሁለቱንም ዶሮ ጠባቂ አድርጋቸው።
ምን ቤዛና ፍቅር ዶሮ ሊጠብቁ ብቻቸውን?
ብቻቸውን ካዘንሽላቸው አንቺ ራስሽ ትጨመሪያለሽ አብረሻቸው።
ማ እኔ ዶሮ ልጠብቅ?
ሙድያሽ ነው።
ኧረ ተመስገን፣ ዋናው መገኘታቸው ነው። እንዲህ ስንቱን አሰብኩ መሰለ።
ሮማን እንዴት እንደምትኖር ትንሽዬ ፈርቻለሁ።
ታሁን በኋላ ጫኔም አለልኝም አጠገቧ እንዲደርሱ አልፈልግም። ብቻ እንዴት እምጣ፣ እሱን ችግር የለውም።
አለልኝን አሁን በደንብ አድርጌ እግሩን ስብር አድርጌ ስለምልከው በፍጹም አትጨነቅ፣ አያስበው።
እሱ ማታ ተመለሰ መች ይስማማሉ? እርስ በእርሳቸው መጣላታቸው አይቀርም።
እሱን እኮ ነው የምልህ። ጋሼና ጫኔ አለልኝን ሊገሉት ይችላሉ። እኛ ግን ስለሱ አያገባንም። እኛ ማድረግ ያለብን ምንድን ነው? አለልኝን መናኸሪያ ሄደን አሳፍረን ወደ ገጠር መላክ በቃ።
እሱ ጥሩ ሀሳብ ነው። አዎ እንዲያ ማድረጉ ነው የሚበጀው።
በቃ እንደዚህ ከሆነ እኔ ልንከው፣ አንቺ ቀበጥ ወንድሜን ይኸውልሽ በደንብ ተንከባከቢው። ደግሞ ያቺ ፍቅር ስትመጣ አንቀሽ ከዚህ ቤት ማስወጣት ነው ያለብሽ። ነው ወይስ ትፈሪያታለሽ?
ማ እኔ ሊዱ ነኝ ፍቅርን የምፈራት?
አንበሳ አንበሳ ነይ ግቢለት። ይኸውልሽ ስታገኛት ማለት ነው በቴስታ ብለሽ ከግንብ ጋር ማጋጨት ብቻ ነው። ይመቻችሁ። በቃ ይመቻችሁ።
አንተ ኪንጎ፣ ቆይ ወዴት ነው የምትወስደኝ?
ቤት ውሰደኝ አላልሽኝም እንዴ?
እና አልኩ እንደሆነስ?
እናማ እየወሰድኩሽ ነው።
ቆይ ምንድን ነው የሁላ ጉራንጉር ደግሞ ርቀቱ? ቆይ አንደርስም እንዴ?
እንደርሳለን። ከአሁን በኋላ አንድ ሰዓት ብቻ ብቀረን ነው።
አንድ ሰዓት?
አዎ። ምን ነው ከደከመሽ መመለስ ትችላለሽ።
ለምን እመለሳለሁ? ቆይ ግን እሺ ታክሲ የለም እንዴ?
እኛ ሰፈር ታክሲ አይገባም።
እና ታክሲ የሌለበት ሰፈር ገብታችሁ ነው እንደዚህ ሳር የሆናችሁት?
እሺ አሁን እንመለስ ወይስ ትሄጃለሽ?
ለምንድን ነው የምመለሰው? አንተም መሄድ አይቀራ እንዴ?
እሺ በዚህ እንሂድ።
አንተ እኔ ላይ እየተጫወትክ ነው እንዴ? ቆይ ምን እያደረክ ነው?
ምን አደረግኩ?
ቅድም በዛኛው ቅያስ ወሰድከኝ። አሁን አዙራ አዙራ መልሰህ ደግሞ እዚያ መጣኝ። ቆይ አታውቅም ብለህ ነው እንዴ?
እኔ አውቄ አይደለም።
እና ቤት ጠፍቶብህ ነው አንተ ደነዝ። አሁን እንዴ ሳልቀውርህ ሂድና አሳየኝ።
አደይ
እንዴ
የኔ ቆንጆ ደህና ነሽ? ምንም አላደረጉሽም አይደል?
ምንም አላደረኩም። አንተ አትጨነቅ።
በጣም ደስ ብሎኛል ስለመጣሽ። ሮማን ማለት እሷ ነች?
አዎ።
እንዴት ነሽ ሮማን?
ደህና ነኝ።
ሮማኒ ሮማኒ ሮማኒ፣ በማታውቂው ሀገር ጥዬሽ ሄድኩኝ። ይቅር በይኝ።
አንተ ምን አጠፋሽ? እኔ እኮ ነኝ የማላውቀውን ሰው አምኜ።
ቢሆንም በማታውቂው ከተማ በማታውቂው ቦታ ጥዬሽ መሄድ አልነበረብኝም። ጥፋቱ የኔ ነው።
አንተ ራስህን አትውቀሳሽ። ያጠፋሁት እኔ ነኝ።
ሮማኒ፣ አሁን ግን ደህና ነሽ?
ደህና አይደለሁም።
ሮማን እንደዚህ አትበይ። ስንት ነገር አውርተሽ መጠንከር አለብሽ።
አሹ ልጄ።
እኔን ሮማን፣ እኔን።
በቃ በቃ፣ አሁን ወደ ቤት መግባት ይኖርብናል።
እኔን ሮማን፣ እኔን እናቴ፣ እኔን ልሰቃይልሽ፣ እኔ አፈለልሽ ሮማን።
ይኸውልህ በቃ
በቃ እንግባ ውስጥ።
እሺ አደይ፣ ስለመጣሽ በጣም ደስ ብሎኛል።
አደይ ነይ በያት።
እሺ አደይ፣ በቃ እደውልልሻለሁ።
ደስ ስላለሽ በጣም ነው ደስ ያለኝ።
አዎ ይላይ ደስ ብሎኛል። አደይ መታለች፣ ግን ድምጿ ምንም ጥሩ አይመስልም።
ያው ጭንቀት ላይ ሆና ይሆናል እኮ። አንቺ አትጨናነቂ። ደግሞ እሷ ከጠፋች ጀምሮ በጣም እየተጨናነቅሽ ነው። አሁን እረፍት ማድረግ አለብሽ።
በቃ እሺ፣ አሁን እተኛለሁ። አሁን ራሱ እንቅልፍ ይወስደኛል።
Hello ማዬ። አዎ እደውልልሻለሁ ብዬ አልደወልኩልሽም። ምንድን ነው ችግር አለ እንዴ? ለምን? አባዬ ምን ሆኖ ነው ማዬ? በቅርቡ ላገባ ነው ብዬ አልነገርኩሽም እንዴ? ታዲያ ገና ታገቢኛለሽ ብዬ ጠይቄ ነው እንጂ ዝም ብሎ እዛ መምጣት አለ እንዴ? እባክሽ እማዬ፣ እኔ በአንቺ ነው የምተማመነው። አደራ አባዬን አስረጂው። ለምንድን ነው የማላገባው? እማዬ፣ እኔ እናንተ ፍላጎት ምንም እየገባኝ አይደለም። አንዴ አግባ አንዴ አታግባ። ቆይ ምንድን ነው ፍላጎታችሁ? ቆይ እንዴት አልናደድም? እሺ በቃ እደውልልሻለሁ። ቻው።
እንኳን ደስ አላችሁ! ብዙዎች የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች የተካተቱለት በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ፣ በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ። ይህ የመጨረሻና የማይደገም እድል ነው። አሁኑኑ ከታች ባለው ስልክ ይደውሉ። ስለሚመርጡን እናመሰግናለን።
አንተ የተረገምክ!
ደመቀ፣ እንደው በልጅነት እንኮኮ ብዬ አሳድጌሃለሁ። ግድ የለህም፣ እሱን አስብና ግድ የለህም ልቀቀኝ፣ ልሂድ በቃ።
ኧረ እባክህ አንተ አደይና ሮማንን እንኮኮ ብዬ አዝያችኋለሁ፣ ስለዚህ እጄን አላነሳባቸውም ብለሃል። ደግሞ አንተ ስለ ርኅራኄ ታወራለህ? ከአንተ የበለጠ ጨካኝ አረመኔ ሰው አለ? ጨካኝ
የለም። ልክ ነህ። ጨካኝ ነኝ፣ ጨካኝ ግን በቃ ደመቀ ግድ የለህም ልጄ፣ ይቅር በለኝ፣ ልሂድ፣ ልቀቀኝ።
አለቅ ይኸውልህ አለልኝ፣ ወደ ገጠር የምትመለስ ከሆነ ራሴ መናኸሪያ ሄጄ አሳፍራለሁ። አይ ካልክ ግን እመነኝ እገልሃለሁ።
እዛ ቀዬማ ተመልሼ አልሄድም። የወንድሙን ሀቅ የበላ ሌባ ብለው የቀዬው ሰው ያግልለኝ ያነውረኝ አላደርገውም።
አየህ፣ ባዶ እጅህን እንድትሄድ የምፈልገው ለዚህ ነው። አባቴ ላይ ምን እንዳደረጋችሁ በደንብ ነው የማውቀው።
እሱን ደግሞ ማን ነገረህ በል?
አባቴ እንደሞተ አውቃለሁ። አጠገባችሁ ሆኜ መበቀል ምንም ነገር ማድረግ ስለማልችል ነው ቀዬውን ጥዬ የወጣሁት። ለፈጣሪ ሰጥቼዋለሁ።
ግን እኮ ደመቀ፣ እኔ ከአባትህ ጎን ነበርኩኝ እኮ ሁልጊዜም። ግን ሲሸነፍና ሁሉንም ነገር ሲያጣ ጊዜ በቃ የአደይ አባት ባሪያ ሆኜ ቀረሁ።
ሁሉን አውቃለሁ። አጠገባችሁ በሆኑ ሁላችሁንም እበቀላችሁ ነበር። ለዛ ነው ትቼ ወጣሁት። አሁን ግን እየተከታተልክ ህይወቴን የምበጠብጥ፣ የእህቶቼን ህይወት የምበጠብጥ ከሆነ እመነኝ አለልኝ፣ አንተን ከመግደል ወደኋላ አልልም። በእጄ ሰበብ ነው የምትሆነው።
እሄዳለሁ።
ፍቅር መታ ነበር?
ኧረ አልመጣችም። እስካሁን አሽዬ ያባረራት አልተመለሰችም።
ለሊ ጋር ሄዳ ነበር።
እዛ ደግሞ የምትሰራለች?
አሹን ፍራቻ ነው ሄደችው።
እና እኔ በቃ እዛ ሊዳ።
ወዴት ነው የምትሄጂው?
ኤላ ጋ ነው ፍቅርን ላመጣት።
እስካሁን ትኖራለሽ ብለሽ ልክ እንደገባሽ ነው ለሊ ያስወጣቻት።
እኔ ግን እሷ ልጅ አይኗን እንኳን ማየት አልፈልግም።
ከአሁን በኋላ አታያትም። አዎ ባይሆን እኛ ወደ ቤታችን እንሂድ። ኋላ ከመጣች ሮማኔን ታስቀይምብኛለች።
ትንሽ ብትቆዩ ይሻል።
አይ አደይ እንሂድ። አንቺም ተጠንቀቂ እሺ።
ግን አለልኝ የት እንዳለ እስክናውቅ ብትቆዩ ይሻላል።
ለእሱ አታስቢ። አለልኝ ደመቀ ጋር ነው ያለው። እሱ ተቆጣጥሮታል። እኔ ልሂድ። እቺን አይደለም ሮማን ተጨምራ ብቻዬንም አልቻልኳትም።
እንደዛ ከሆነሽ እየመጣሁ ጠይቃችኋለሁ።
ቀስ ቀስ ቀስ።
በቃ እኔ ልሸኛችሁ።
አሹዬ እኔም ልምጣ።
አንቺማ ምን ትሰሪያለሽ ሊዲዬ? ቤታችን ጠባብ ነች። እንደዚህ ቤት ሰፊ መስሎሽ ነው? እናመሰግናለን እናቴ፣ እናመሰግናለን።
እሷን ተዋት ነው።
ቀስ ቀስ ቀስ።
አሹዬ ቻው።
አንተ ምንድን ነው እዚህ ነው እንዴ የምትኖረው?
አዎ። ምን ነው ቤት ይደብራል እንዴ?
አረ በጣም ነው የሚደብረው። ግን ደግሞ አንተ ካለክ ይሞቃል።
ምን እሺ ነው? ቆይ እንዴት እዚህ ይዟት ትመጣለህ?
አንተ ራሱ ቆይ ምንድን ነው ሮማን አደይ ምናምን ብላን ነበር እንዴ?
እና
እናማ እንዴት ልቀድመን ቻልክ?
በአቋራጭ።
አንተ ሙሉ ቀን ስትጫወትብኝ ነበራ።
አረ እሱ እኮ በእናዴ ቤት አድርጎ በጀርባ ዞሮ ምናምን ነው። ቅምጥል ተረጋጊ። እና አሁን ሽንት ቤት ልሂድ?
ሂድ ውጣ። አንተ ቆይ ሰውየውን እዚህ ያስቀምጣ ምን እያደረግከው ነው? አትፈታውም እንዴ?
ነፍስ አጥፍቶ ዝም ብዬ እንድለቀው ፈልገሽ ነው
እንዴ? ቺኮቹን ገደላቸው እንዴ?
ሮማንን ደብድቧት ልጇ እንዲወርድ አደረገባት።
የፎንቃህን?
ማኑ ደግሞ ፎንቄ ነች ያለሽ?
ምን ፎንቄ አይደለችም ልትል ነው? ልክዳት ነው?
አቦ በቃ በእናትሽ እንዴ በቃ ፍቺ። ለምን አፍቺ? መረስ ቀይሪ።
እና ታዲያ ወይ ለምን ለሸቤ አትሰጠው?
ቆይ ሸቤ ደግሞ የት ሀገር ነው?
እሱን ማሳሰር መከራ ነው። ሲፈታ ራሱ ተመልሶ እንደማይመጣ በምን እርግጠኛ እንሆናለን?
እና እዚህ ዶሮ ጠባቂ ልታረገው ነው?
ይሄማ ለሱ ሽልማቱ ነው። ወደ ሀገር ቤት ልልከው ነው።
አንተ ቅልብን ያለ ማለት ነው። እኔ ግን ልጄን ገሎብኝ ቢሆን አልፋታውምሽ፣ እገለው ነበር፣ እገለው ነበር።
ሮማን የጸነሰችው ከአንተ ነበር እንዴ?
እንደዚህ አይነት ደነስ ሰው መሆንን አላውቅም ነበር። ይኸውልህ ትሰማኛለህ? በደንብ አዳምጠኝ። ከዚህ በኋላ ወደ እኔ ህይወት ተመልሰህ የምትመጣ ከሆነ፣ የእህቶቼን ህይወት የምትበጠብጥ ከሆነ፣ እኔ አካባቢ ዙሪያዬ የምትደርስ ከሆነ እመነኝ እገልሃለሁ። አለልኝ ሙት እገልሃለሁ።
አንቺ
አንቺ ደግሞ ዝም በይ። ምንድን ነው የሚያስጮሽ?
አለንም እዚህ ምን ልትሰሪ መጣሽ?
ሊዱ በእናትሽ አንቺ መኝታ ቤት ደብቂ። እነ ዴቭ ካገኙኝ ይገሉኛል።
ቆይ አንቺ ግን ትንሽ አታፍሪም? አደይና ሮማን እንደዛ ሰቃይተሻቸው ስታበቂ ደግሞ እኔ ጋር መጣሽ፣ እኔ ቀረውሽ።
አንቺ ምን አደረግሽኝና ሊዱ በእናትሽ አንቺ መኝታ ቤት ደብቂኝ። እኔ መኝታ ክፍል መምጣታቸው አይቀርም።
እሺ ቆይ ግን አደይ እንዴት እንደዚህ ልታደርጊ ያቻልሽ? ደግሞ ከቤዛ ጋር ብር ተካፍላችኋል አሉ። ጭራሽ አንቺም ከቤዛ ብሰሽ ቁጭ አልሽ።
ሁሉንም ነገር ያቀደችው ቤዛ ናት። እኔ ምንም የማውቀው ነገር አልነበረም።
አይደል?
አዎ ቤዛ ናት።
ስንት ደረሰሽ?
ምንም አልሰጠችኝም።
ተበላሻ ፍቅር። አንቺ ራሱ ቤዛን አምነሽ ከሷ ጋር መስማማትሽ።
ምን ላድርግ ሊዱ፣ ግራ ገብቶኝ እኮ ነው። አደይ በቤቴ እንዴት እንደምትሆንብኝ እያየሽ አይደል?
የፈለገ ቢሆን ግን ቆይ እንዴት እንደዚህ ታደርጊያለሽ? በአንቺ ክፋት ምክንያት እኮ የሮማን ልጅ ወርዷል። ሮማን ከከሰሰቻችሁም ደግሞ ትታሰሪያለሽ። እሺ ፍቅር።
ምን ደግሞ የእሷ ልጅ መውረዱ ከኔ ጋር ምን ያገናኘዋል?
አንቺ አይደለሽ እንዴ ከሆስፒታል አታለሽ ይዘሻት የወጣሽው? ስራሽን አትርሽ እንጂ ፍቅር።
ሁሉም የራሳቸው ጉዳይ ነው ሊዱ፣ እኔ ምንም አያገባኝም። ግን አንድ የሰራሁትን ስራ እስኪረሱልኝ ብቻ እዚህ ልቆይ።
እስከ መቼ እኔ መኝታ ቤት ተደብቀሽ ትችዋለሽ? ሂጂ እንጂ እዛው ቤዛሽ ጋር። ምኗም የማይጥመኝ የማትመቸኝ ልጅ ብትኖር ቤዛ ነች።
አይደል?
አዎ በቃ ፈታ በይ። ማንም እዚህ መኝታ ቤት እንዳይገባ አላስጠንቅቅልሽ።
አደይም ዴቭም እዚህ እንደሆንኩ እንዳያውቁ አደራ ሊዱ።
አታስቢ፣ ችግር የለው። ሙዚቃ ልክፈትልሽ?
አይ አያስፈልግም።
በቃ እሺ ፈታ በይ፣ እረፍት አድርጌ እኔ መጣሁ። ወደ ላይ ውጭና ተቀመጭ።
አታ ኪንጎ።
አቤት።
ምን ነው ሰለቸውክ እንዴ?
አይ ግን እኔ አልሰለቸሽም? ቀኑ ሙሉ ከኔ ጋር።
እኔማ ከአንተ ጋር ዘላለም ብሎ አይሰለቸኝም።
አይደል?
ምን ነው አታምነኝም እንዴ?
አረ አምንሻለሁ። ግን የምትወጂኝ ከሆነ።
መወድ ከሆነ ምን?
የሆነ ቦታ ደርሼ ልምጣ።
የት?
ሱቅ።
እንደዛ ከሆነማ አብረን ነው የምንሄደው።
በቃ ተይው።
እንዴት ነው?
ሼቦን ሸኘው እንዴ?
አዎ። ምን እሺ፣ እኔ የምልሽ ቅምጥል፣ ወደ ቤት ልንሄድ ነበር። አንቺ ቤትሽ አትሄጂም እንዴ?
ምንድን ነው እሱ አፍ የለውም እንዴ? ምን አስሬ ሱቅ ምናምን እያለ ይቀባጥራል።
ማን ነው ደግሞ ሱቅ ያለሽ? አንተ ሱቅ ብላታል እንዴ? ና ጎንበስ በልና ይቅርታ ጠይቃት።
ኪንጎማ ዝቅ እንዲል አልፈልግም። እሺ
እሺ በቃ ቅምጥል እንሂድ።
አንተ ድሮም እንሂድ እንሂድ ብቻ ነው የምታውቀው። እስኪ ትንሽ ቆዩ፣ ወንዶች አይደላችሁ እንዴ?
በቃ ኪንጎ ይመቻችሁ፣ እኔ ልሂድ። ዛሬ እናንተ ፏ ልትሉለት ነው።
አሬ ምን ፏ ነው ዳይመንድ፣ አብረን እንሂድ።
አተ እንዴት ነው የተናናቅ ነው
እንዴ? ደግሞ እኔ ምን አረጉሽ?
ምንድን ነው ልጁ የምታወዛግበው?
አቦ በእናትህ ኪንጎ ከመጣና እኔን አታስጠጣኝ። ከቀረብ መቅረት ትችላለህ።
ኪንጎን ጥለህ እንዳትሄድ።
ቆይ እሺ፣ እኔ እስከ ስንት ሰዓት ነው የምቀመጠው?
እኔና ኪንጎ እስኪ በቃን ድረስ ትሰማለህ? ደግሞ ማለት ነው እንድታከብረው ፈልጋለሁ። እሺ?
እንዴ አሁንማ ኪንጎን አለማክበር እንዴት ይቻላል? ሊመረቅ አይደል እንዴ? ሰማ ይኸውልህ፣ ከዚህ በኋላ ንጉስ ከሚለው ሌላ ማዕረግ ካልጨመረችልህ ወዬ እንዳትል።
ምን አልካት?
አረ ችኳ ያለ ያፎ ለምታ ነው
ይሻላል።
አደይ እንዴት ነሽ?
ደህና ነኝ። እንዴት ነህ?
ከአንቺ ናፍቆት በቀር ደህና ነኝ። አደይ በጣም ተጨንቄ ነበር። ቤዛና ፍቅርን ምንም ብናደርጋቸው አርፎ ሊቀመጡ አልቻሉም።
የእነሱን ነገር ተው፣ እኔ ነኝ አሁን ዋጋቸውን የምሰጣቸው። ለእኔ እኮ ምንም ላይሆን ይችላል። ሮማንን ያሳጧት ነገር ግን መቼም ቢሆን ከአይምሮዋ ሊጠፋ አይችልም።
ይገባኛል አደይ፣ የተፈጠረው ነገር ለሮማን በጣም ነው የሚከብዳት። እኛ እኮ አለልኝ ገጠር ይዟቸው ሄደ መስሎን እኔና ለሊ ልንመጣ ነበር።
እዛ ብንገባ ኑሮማ አልቆልን ነበር። እድሜ ለዳይመንድ እሱ ደርሶ አተረፈ። ደግሞ አለልኝ እዚህ መጥቶ እንደረበሸ አሹ ነግሮኛል። በጣም ይቅርታሽ።
ችግር የለውም አደይ፣ ዋናው ተመልሰሽ መምጣትሽ ነው። ታውቂያለሽ፣ እኔ ለአንቺ ምንም ማድረግ አለመቻሌ በጣም አናዶኛል። ደግሞ እኮ ምንም ሳታማክሪኝ ነው የሄድሽው። እኔ ደግሞ እነ ለሊ ጋር ያረፍሽ መስሎኝ ሄጄ ነበር። ወደዚህ ይዤሽ ልመጣ ማለት ነው።
ለሊ ሁሉንም ነገር ነግራኛለች። በጣም አመሰግናለሁ።
ምንም አይደለም።
አደይ።
አቤት።
አደይ፣ እንዴ ወንድሜ እዚህ ነው እንዴ ያለኸው?
ምን ፈለግሽ?
አደይ ፍቅርን የመኝታ ቤት ተደብቃልሻለች።
ፍቅር መጣች?
አዎ እዛ ነች።
አደይ ወዴት ነው እንዴ?
ልቀቀኝ ዴቭ፣ ዛሬማ በፍጹም አለቃትም።
ቆይ አንቺ ልጅ ምን እያደረግሽ ነው?
ወንድሜ ፍቅርን ልኳን ታስገባት።
ሮማኒ ተሰቃየሽብኝ አይደል? እኔ ልንገላታልሽ ሮማኒ።
አንተ ምን በወጣ እኔው ከነጣጣ ይችለዋለሁ እንጂ አንተ ምን አጠፋሽ?
እንዴት ነሽ አሁን እናቴ? ደህና ነሽ?
ደህና አይደለሁም አሹ። ውስጤን የሚጠዘጥዝ ቁስል ይሰማኛል።
ዶክተሮቹ ምን አሉሽ?
እነሱ የኔን ህመም ሊረዱት አይችሉም አሹ። ስጋዬን ሳይሆን ውስጤ ነው እየደማ ያለው፣ ውስጤ ነው እየቆሰለ ያለው።
እኔ ልሰቃይልሽ፣ እኔ ልድማልሽ ሮማኔ።
ምን አለ በሽታ ቢካፈልና በተካፈልኩሽ።
አንተ ከዚህ በላይ ምን ትሆንልኛለህ አሹ? ሳዝን ስከፋ ሁሌም አትሰለች።
አንቺ እንዲህ ታመሽ ድክም ብለሽ ማየት ይከብደኛል ሮማኔ።
ይቅርታ አሹ፣ ህመሜን መደበቅ አልቻልኩም። ውስጤ እንዴት እንደቆሰለ እኔ ብቻ ነኝ የማውቀው። ቆይ ህመሜን ላንተ ካልተናገርኩ ለማን መናገር እችላለሁ?
ንገሪኝ ንገሪኝ፣ ግድ የለም ሮማኔ፣ ስትናገሩ ይቀልሻል።
አለልኝ ማለት ከጫኔ ቀጥሎ በጣም መጥፎ ሰው ነው። እህቴ አደይ እግሩ ላይ ወድቃ ነበር ስትለምነው የነበረው፣ ግን እሱ ምንም ሊራራ አልቻለም። ያቺ ሴትም በጣም ክፉ ሴት ናት። ሴት መሆኗን ራሱ እጠራጠራለሁ።
አይዞሽ፣ በኃይል ስትፈተኝ ፈጣሪ ለተሻለ ነገር ብቁ እያደረገሽ ነው።
ይሄን ያህል አሹ፣ ቆይ የኔ ስቃይ ማቆም የሌለው ስቃይ ነው።
ፈጣሪ ለምን ፈተንከን ማለት አንችልም ሮማኔ። ይህም ቀን አልፎ እፎይ የምትይበት ቀን ይመጣል። አትጨነቂ።
እኔ ዛሬ ማታ ራሱ ብሞት ምንም አይመስለኝም አሹ። ከልጄ ጋር ሞትን አበቃ ብዬ አስቤ ነበር፣ ግን ልጄ ሞቶ እኔ ተረፍኩኝ። አሹ ቆይ የኔ መኖር ትርጉሙ ምንድን ነው? ቆይ ለምንድን ነው የምኖረው?
ታገሽ ታገሽ ሮማኔ፣ ሁሉን ለፈጣሪ አሳልፈሽ ስጪ። ያ እርኩስ አለልኝም ሴጣኗም የእጃቸውን ያገኛሉ። አንቺ ብቻ ሁሉን ለፈጣሪ አሳልፈሽ ስጪ። አትጨነቂብኝ ሮማኔ፣ አትጨነቂብኝ።
ዳይመንድ በቃ ንከዋ። ቀን ሙሉ አብረን ልትውል ነው እንዴ?
ይሻላል ኪንጎ።
እኔ ካልኩ እሱን መጠየቅ አይጠበቅብም። የእሱም ሀሳብ እንደኔው ነው አይደል እንደ ኪንጎ? ቀናችንን አብረን ማሳለፍ አለብን። ምን ታጉረጠርጣለህ?
በቃ ይመቻችሁ። እንደዛ ከሆነ እኔ ልቄስ።
ጥርግ በል።
ቆይ ከማን ጋር እንዴት ነው ዳይመንድን ያባረርሽው?
ቆይ አንተ ህጻን ልጅ ነህ እንዴ? ምንድን ነው ሁሌ አብራችሁ ነው የምትሉት? ሁለታችሁም እኮ የራሳችሁን ነገር ማድረግ አለባችሁ። አንዴ ምንድን ነው እንዴ ተዛዝሎ መዋል?
ዳይመንድ እኮ ወንድሜ ነው።
ከመቼ ጀምሮ እናትህ ወልዳው ነው እንዴ? በእናትህ
ቀልዴን አይደለም ማለቴ ያው ጓደኛዬ ብቻ አይደለም ለእኔ ብዙ ነገር አድርጎልኛል።
ምን አባቱ ያደርግልሃል የሌባ? ቆይ እየሰረቀ አንድ የሚያበላ ደግሞ እኔም ምን ላደርግልህ ብዬ ነበር፣ አንተ ጠፋ እንጂ።
አንቺና እሱ በጣም የተለያያችሁ ሰዎች ናቸው። ቅምጥል ምንም አትገናኙ።
ትሰማለህ? እኔንማ ከእሱ ጋር እንዳታወዳድረኝሽ። እኔ እኮ በጣም smart የሆንኩ ልጅ ነኝ።
አይደል?
እና ምን ልትል ነው? አይደለው?
ኧረ ነሽ።
ቆይ ግን እሺ ሁሌ እዚህ መዋል አይሰለቻችሁ?
ምን አማራጭ አለን? እንዳንቺ አባት የለም የሚያዝናና።
Hi ኪንጎ።
እሺ ደግሞ እቺ ማናት? ምን አባሽ ፈለግሽ?
አንቺ ማን ጠራሽ?
ተይ ቅምጥል።
ምን ሆኖ ደግሞ እቺ ቅምጥል ምን ትመስላለች?
ምን አባሽ ነው የምትይው አንቺ?
ቅምጥል እሷ የምታወራውን አታውቅም። ሰበብ ትሆንብሻለች።
ማለት ከዚህ በፊት ትተዋወቃላችሁ እንዴ?
አይ እኔ አላውቃትም።
አንተ ውሸታም! ለዚች ኮተታም ብለህ ነው እኔን የምክደኝ?
ምንድን ነው የምትይው አንቺ? ማን ነው ኮተታም?
እያሳመምሽ ነው አንቺ ልጅ ልቀቂኝ።
ትሰሚኛለሽ? ድብና አድርጌ ሳላሳርርሽ ቀጥ ብለሽ ከፍቴ ጥፊ። እሺ
ሊዱ ሊዱ ሂጂ ከዚህ በቃ።
እያሳመምሽ ነው። ወይኔ በማሚ ሞት።
ተረጋጊ። ምንድን ነው እንደዚህ የሚያደርግሽ?
ሮማን አሹ፣ ቀስ ቀስ። ሮማን እንዴት ነች?
ቀስ በለ ትነሳለች። በመከራ ነው ያስተኛሁት።
እና ታዲያ እንደ ህፃን ልጅ ደረት ላይ ከምታስተኛት ፍራሽ ላይ በደንብ አታስተኛት?
ልጄን፣ አይ ልጄ ልጄ ልጄ!
ሮማኔ ሮማኔ
ሮሚ ደህና ነሽ?
አይዞሽ አይዞሽ እናቴ።
ደህና ነሽ ሮሚ?
ወንድሜ መጥተሃል እንዴ?
መጥቻለሁ እናቴ። እንዴት ነሽ? ደህና ነሽ?
ደህና ነኝ። በጣም አመሰግናለሁ። እሺ
እንዴ ምን አደረኩልሽ እና ታመሰግኛለሽ?
ከዚህ በላይ ምን ታደርግልኛለህ? አንተ ባታስመልጠን ኖሮ እኮ እኔም አደይም ችግር ውስጥ ነበር።
ይኸውልሽ ሮሚ፣ ይሄ የወንድምነት ግዴታ ነው። ከዚህ በኋላ እኔ እያለሁ አንድ ነገር አያደርግሽም። እሺ እኔ ወንድምሽ አለሁልሽ።
እንዴ አለልኝ ሸኘው እንዴ?
አዎ። ከዚህ በኋላ አለልኝ ተመልሶ አይመጣም።
በጣም አመሰግናለሁ ወንድሜ።
ችግር የለውም። አሁን ይኸውልሽ በነፃነት መንቀሳቀስ ትችላላችሁ ሁለታችሁ። ሮሚ ይኸውልሽ፣ አሁን አንቺ ከፈለግሽ ለሊ ጋር፣ ከፈለግሽ ከኪንጎ ጋር፣ ከፈለግሽ አዴ ጋር እንደፈለግሽ በነፃነት መንቀሳቀስ ትችላለሽ። እኔ ወንድምሽ እያለሁ አንድም ምንም ነገር አይደርስብሽም። እሺ እናት? በቃ አሁን አረፍ በሽ። ያው መጀመሪያ አንቺ ልሽ ብዬ ነው የመጣሁት። አዴ ጋ ሄጄ እሷንም ማየት አለብኝ።
ጥሩ አድርገሃል ደመ። ግን ስጋቴ እኔ ተመልሶ እንዳይመጣ ነው።
በደንብ አስጠንቅቄዋለሁ። ከዚህ በኋላ ከመጣ በህይወቱ ነው የሚፈርደው። ምንም ችግር የለም ሮሚ፣ ተረጋጊና ተኝ። እሺ? ይኸውልህ አደራ አደራሽ፣ በደንብ ተንከባከባት። በቃ ተኝ።
ከአሁን በኋላ የትም ጥያት አልሄድም።
በቃ ተኝ፣ በቃ እሺ።
እሱን ካደረግኩት በኋላ እናወራለን እማዬ። ቆይ እንጂ እሷንም እኮ መጠየቅ ይኖርብኛል አይደል እንዴ? በቃ እሺ እማዬ፣ እደውልልሻለሁ።
እናት ናቸው እንዴ?
እማዬ ናት።
ደህና ናቸው?
ደህና ናት።
ምንም የተፈጠረ ነገር የለም?
ኧረ ምንም የለም።
እናትን ግን ብተዋወቃቸው በጣም ደስ ይለኛል።
ትተዋወቂያታለሽ። ደግሞ እሷ መምጣቱ አይቀርም ወይ ደግሞ እኛ እንሄዳለን።
እኔ እኮ እዛ መሄድ አልፈልግም።
ለምን?
በቃ እኔ ከሀገር መውጣት አልፈልግም።
እና እማዬ ካልመጣች መቼም አትገናኙ ማለት ነው?
አንተ ስላልፈለግክ ነው እንጂ አይላይ እውነት በጣም ብዙ ጊዜ ታዝቤያለሁ።
ምን ነው ምን አጠፋው ለልዬ?
ብዙ ጊዜ እኮ በ video call ስታወሩ እሰማለሁ። አስተዋውቀኝ ሲሉ የለችም ትላለህ። ቆይ ላይ በእኔ ታፍርብኛለህ እንዴ?
በፍጹም ለልዬ፣ በአንቺማ መቼም አላፍርም።
እሺ ታዲያ ለምንድን ነው የማታስተዋውቀኝ?
አንቺን ሳላገባሽ ለቤተሰቦች ማስተዋወቅ አልፈልግም። ማለት በመሀላችን ማንም ሰው እንዲገባ አልፈልግም ለልዬ።
እነሱ እኮ ማንም አይደሉም፣ ቤተሰቦች እኮ ናቸው።
ቢሆንም ለልዬ እኔ ቤተሰቦቼን በደንብ አውቃቸዋለሁ። አንቺን ቢያጣጥሉብኝ ትሰበሪብኛለሽ። በዛ ላይ ደግሞ ቤተሰቦቼ እንደኔ ላይወዱሽ ይችላሉ። እሱም ደግሞ እኔ ያስከፋኛል። ደግሞ አባቢን ታውቂው የለ?
እሳቸውማ ድሮም አይወዱኝም።
እንደዚህ ያን ነገር በመካከላችን ክፍተት ስለሚያመጡ ነው። እሺ ለልዬ፣ ደግሞ ካገባሁሽ በኋላ አስተዋውቅሻለሁ። ከተጋባም በኋላ ማንም ምንም ቢል አንሰማቸው።
ቆይ ፍታት እንደማትባል በምን እርግጠኛ ነህ?
እሱ እኮ የኔ ህይወት ነው። ማንም ሰው ሚስትህን ፍታ ሊለኝ አይችልም። በዛ ልክ እንኳን አይዳፈሩኝም።
የኔ ሀሳቢ።
የኔ ቆንጆ፣ በድጋሚ መቼም አልጎዳሽም። መቼም እንድትሰበሪ አላደርግም። አንቺ ሁሌም የኔ ብቻ ነሽ።
ለዚህ እኮ ነው የምወድህ።